ቀመሽን ወላ እጪ ማሎ
ዶሮ እጪማ
ወላ ማሻአላ ልኩ ከላስ ኩትሮሽ ሽቡ ይህ እኮ ሽንኩርት ምናምን ቃሪያ ዋት እኮ ነው ክሬ። እናንተ የጠፋ ሰው አትፈልጉም? የጠፋ ሰው አይፈለግም። አውዝ ቢላ ሚነ ሸይጣን። እኔ ስደት አንድ ብዬ የመጣሁበትን ጊዜ ነው ያስታወስኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ተናፍቃችኋል። እኔ በቃ ምን ልበላችሁ ማድረስ አቃተኝ። ጊሊዮም ሽቁል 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 ሴትዮ ከቂጥ ከቂጣችን እየዞረች ያደከመችን እናላችሁ። በግድ እያስለመድኳት ነው ምግብ። ልጅቷ ሕፃን ናት። ልጅቷ ትንሽ ናት። ምስር ስሪላት፣ ዳቦ ጋት ብላ ምናምን ብላችኋል። እንግዲህ እንደ ባለፈዋ እህታችን እንግዲህ እንድሰራ ወላሂ ምንም ምንም ጊዜ ማለት ነው አጣው። ሲቀጥል ደግሞ ዶሮ አልሰራም ብሞት ነውዝ ቢላ። እኔ ዶሮ ላለመስራት በራሴ ቃል ገብቻለሁ በዚህ ቤት። ላኢላሀ ኢለላህ እንዴት እንደሆንኩኝ ባለፈው ራሴ ነኝ የማውቀው። እና እንግዲህ ያው ሩዙን በግድ እያስለመድኳት ነው። ዶሮውንም አትክልቱንም ሁሉንም ነገር አይጣፍጥም ነው የምትለው። ደግሞ አትበላም። ሁለቴ ሶስቴ ጎርሳ በቃ አልበላም ብላ ብድግ። ሴትዮዋ ራሱ ተሰቃይታለች። እቺ ልጅ ጠይብ እንደዚህ ከሆነ እንዴት ነው የምትሰራው እያለች፣ እኔ ደግሞ የብንት ዝም ብለሽ ብዬ ያገኘሽውን ብየው ሻጣ እያረኩላት ስሞጥራ ምናምን ስሞጥራውንም አልበላም፣ ሻጣ አትበላ፣ ምንም ነገር አትበላም። ወላሂ ምን ልስጣት? ተሳቀኩኝ፣ ወላሂ ተሳቀኩኝ። አውዝ ቢላ በጣም ነው የምታስጨንቀው። እናላችሁ አሰሪዬ አንቺ ማስለመድ አትችይም ፈሪ ነሽ አለችኝ። አንቺ ማስለመድ አትችይም፣ እኔ ራሴ እቆማለሁ፣ ቆሜ አያለው የምትሰራውን አለችኝ። እኔ ማለት ማዘዝ ምናምን በጣም ነው የሚጨንቀኝ፣ እፈራለሁ። አንቺ አትስሪ እንድትሰራ አሳያት ነው የምትለኝ። ደግሞ በቋንቋችሁ አታውሩ፣ በእናንተ ቋንቋ አታውሩ፣ በእኛ ቋንቋ አውሩ አለች። ወይ ጉድ! እሺ በምን እንግባባ? እሷ አታቅም፣ እያየች ትልመድ እንጂ ቋንቋ ባንዴ እንዴት ብዬ ነው ማውራት እላታለሁ። እነሱ ሲያዟት ነይ ይሏታል። ከዛ ነይ እያሉች ነው ስላት ለምን ትያታለሽ እንደዛ ትለኛለች። እንደዛ ካላልኳት እኔም በእነሱ ቋንቋ ካናገርኳት በምን እንዴት ልንግባባ እንችላለን አልኳት። ከዛ እኔ ያስለምዳታለሁ፣ እኔ ቆማለሁ። እኔ አንቺ እንድትሰሪ ሳይሆን እንድታስለምጃት ነው እንትን ያልኩሽ። በቃ ይሄንን ይሄንን እንዲያርግ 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 ብለሽ አሳያት። እኔ ስራ ስሰራ ከደረሰች ለምንድን ነው የምትሰሪው? እሷ ትስራ፣ አስለምጃት። ወላይ ትሰራለች፣ ግን ጎበዝ ናት ካስለመዷት። ማሻአላ እላችኋለሁ። እንግዲህ እየበላን ነው እዚህ ጋር ምሳችንን። ትላንት እኮ ነው የዛሬ አይደለም። እና እየመከርኳት ነው። ከዛ ምን አለች? እስከምለምድ ድረስ በነጻ ሰራለሁ አለች። ውይ ሀቢብቲ እንደዛ አይባልም ለአረብ እንደዛ እኮ አይባልም። አንዳንዱ አረመኔ ካጋጠመኝ እድሜ ልክሽን በነጻ ነው የሚያሰራሽ፣ እንደዛ አይባልም ነው ምለው እንግዲህ። እና እኛንም አይዞሽ በሉን፣ አበረታቱን። ለቤታችንም አዲስ የሆናችሁ subscribe አድርጉ፣ ቪዲዮ like አድርጉ። እህታችንም ደግሞ አይዞሽ በሏት፣ comment ታነባለች፣ ታያለች እላችኋለሁ። እንግዲህ ተጠርቼ ያቆምኩትና ብዙ ልጆች ደግሞ ያው ለዚች ለእህታችን ያው የኔ አሰሪ በመጣች የማግስቱ ልብስ ገዛችላት ምናምን ብዬ ቪዲዮ በለቀኩበት ብዙ ልጆች እኔ ከመጣሁ እስካሁን ድረስ አግኝቼ አላቅም። በመጣሁበት ሺቲ ነው ያለሁት። የሆነ በቃ ምንም አይነት ነገር እንኳን ልገዛልኝ ይቅርና ሞዴስ መገዛ ምድር ብዙ ነገር እያላችሁ ነበረ እና አይዟችሁ። እንግዲህ እነሱ ለአላህ ብለው ከገዙ ገዙ፣ ካልገዙም ደግሞ በተለይ በአሁኑ ሰዓት ብርድ ነው፣ ብርድ እየመጣ ነው። ወፋፍራም ጃኬት፣ ወፋፍራም ቀሚሶችን የውስጥ ያኔ የሚያሞቃችሁን ልብስ መግዛት አለባችሁ። የምር በዚህ ብርድ ከተወጋችሁ አትመለሱም። ግዙ፣ በብራችሁም ቢሆን ቢያንስ 300 ብር ካወጣችሁ የሚበቃችሁን ልብስ ትገዛላችሁ። ኢንሻአላ አራት ቀሚስ ብትገዙ በቃ በየጊዜው እያጠባችሁ ትለብሳላችሁ። ካልሲ ወፋፍራሙን፣ ሂጃብ፣ የተለያዩ ነገሮች ለብርድ የሚሆኑ ግዙ እላችኋለሁ። አሁን ይሄ ብርድ አይባልም። በተለይ ትላንት በጣም ይበርድ ነበረ። ግቢ ስናጡ ላኢላህ ኢለላህ። እኔ ለልጄ ተብሎ የተሰጠው ጃኬት አልገዛችላትም። ለልጄ እንትን ያልኩትን ጃኬት ሰጠዋት። ልኳ ሆነ፣ እሱን ለበሰች እና በጣም ነው እንደዚህ አረጋት። ወላሂ አንቀጠቀጣት። የትላንቱ ብርድ አይደለም እና ከዛም የባሰ እየጨመረ የሚሄድ ስለሆነ ብርድ እንዳይነካችሁ ራሳችሁን ጠብቁ። ካልገዙላችሁ ግዙልኝ በሉ፣ በገንዘባችሁም ቢሆን እላችኋለሁ። ብትታመሙ እናንተ ወጥታችሁ ሌላ ሰራተኛ ነው የሚመጣው። ስለዚህ ራሳችሁን ጠብቁ፣ አትጨናነቁ፣ ያገኛችሁትን ብሉ። የኔ ሴትዮ እንደዚህ ይላል። አሁን እቺ ልጅ ችላ ትሰራለች፣ ወገቧ ይችላል ይላሉ። እዚህ ቤት ማለት ነው። ልክ አሁን የዚች እችን ልጅ ራሷን የምታክል ልጅ በእድሜ ሳይሆን ያኔ ቁመቷም ሰውነቷም ሁሉ ነገሯ ማለት ነው። ወላሂ ነው የምላችሁ አንድ ኩባያ ራሱ ማጠብ አታውቅም። የሆነ የበላችበት ራሱ አንስታ እንደዚህ እንደዚህ ማድረግ አትችልም። ወላሂ። ከዛ ምን አለች እኔ ሴት፣ እንዴት አርጋ ነው እናቷ የለቀቀቻት? እንዴት አርጋ ነው እንደዚህ አይነቱ ልጆች እናቶቻቸው የሚለቋቸው? ሀራም አለች። ከሌለሽ አልኳት እንኳን እችን የሚያክል ጡት የሚጠባውን ልጅሽን ላለው ሰው ትስጫለሽ እንዲያሳድግ። ስለሌለን ነው የምንወጣው እንጂ ያለው አይወጣም። እናቷን ለመርዳት፣ ቤተሰቦቿን ለመርዳት፣ ያለውን ችግር ለመቅረፍ ነው ወጣችሁ አልኳት። ከዛ ላዝም መብላት አለባት፣ ራሷን ማጠንከር አለባት፣ ምከሪያት ምናምን አለችኝ። እንግዲህ ኢንሻላ አልኳት። ጠይብ በፓስፖርቷ ለምንድን ነው 25 አመት የተባለችው? ፓስፖርቷ ሲታይ 25 አመት ነው፣ ግን እዚህ ጋር ላይ ሲታይ የ25 ልጅ ቀርቶ እንኳ 20 ቤት የገባች አይመስልም ስትል ያኔ አብዛኞቹ እንደዛ እያሉ ነው እንትን የሚሉት፣ ያኔ አያሳልፉም፣ ከ25 በታች ፓስፖርት ለእንትን እንትን አይሉም፣ ለስደት አይሰጡም ስላት እና ሴትዮም በጣም ፈርታለች። ብቻ እንግዲህ ኢንሻአላህ አላህ ደግሞ አበርትቷት ጠንክራ እንድትሰራ አላህ አድርጋት። ግን ጎበዝ ናት፣ ካሳዩዋት በጣም ትሰራለች። አላህ ይጨምርላት። ትፈራለች እንጂ ትሰራለች። እና ሁላችንም ደግሞ ከመጣች ገና 3 ቀኗ ነው። ማታ ነው እንግዲህ በጣም እንትን አለች፣ የሆነ ልትናገር ፈለገች። አንቺ ማትሽዲን አና በወግፍ መአሃ ላዝም ላዝም ምን አልሄን ወግፍ መአሃ አለች። ውይ አሁን እኮ ነው የመጣችሁ፣ ገና ናት። እኔ የመጣሁበትን ጊዜ አላየሽም ወይ? እንዴት ነው የሆንኩት? በአንዴ እኮ እንደኔ ሁኚ ብላት አትችልም። ምክንያቱም ሁሉም ነገር የተለያየ ነው። እንኳን እዚህ የመጣ አገር ራሱ ሌላ ቤት ብንቀይር እንዴት ነው የምንደናበረው? ስለዚህ ትንሽ ይቀራታል፣ አትቸኩይባት አማና አልኳት። እሺ አለች።
كيك الا كيك.